አንዳንዴ እንትን ነው ለቤተሰብ እንደዚህ ሳትናገር የሆነ አደጋ ደርሶባት ቢሆንስ፣ እሺ እንደዚህ የሆነ ቦታ ጠፍታለች ሊባል እንዳለች ሊቆጠር የሆነ ነገር ደርሶብሽ ቢሆንስ?
የመጣሁት እኮ ከእሱ ጋር ነው
እኮ አይደለም። እሱ መምጣትሽ አለመምጣትሽ አይደለም ቤቲ፣ ከቤት ሳትናገሪ ወጥተሽ መንገድ ላይ የሆነ ነገር አጋጥሞሽ እንትን ብትይ አሁን እንደለመደችው ጠፋች ሊባል
ደስ ብሎት ነበር፣ ግን አለማስፈቀዴን ሲያውቅ ሄደ። በጣም ይቅርታ ማለት አጥፍቻለሁ፣ ግን
እንደዚህ ይደረጋል? ቆይ
አይደረግም። ማለት በጣም ይቅርታ ግን ማለት ለማርክ እንድትነግሪልኝ ነበር ግን
የእናቴ ውድ አዳራሹ ፍቅራችንን አቀማሹ ሲያገናኘን እኔን ካንቺ ጣዕም ኖረው የዓለም ፍቺ ስጨናነቅ ዓለም ጠባኝ የኔ ጉለት ሙራቶሽኝ እሳት መስሎኝ ባይኔ ሲነድ ባንቺ ሆኖ የውሃ መንገድ ድምቀቴ ድምቀት።
አሁንማ ለቤት ነው ማለት ኧረ በእግዚአብሔር በቃ
አንተ ፊቴን አትምታኝ።
ድንጋይ ጣለው። እሺ
እንዲህ ይኸውልህ አናት ሁለት ቦታ ልክፈልህ።
ድንጋይን ጣለው። ጣለው ድንጋይ
እግዚአብሔር
ሁለታችሁንም እዚህ ጨርሳችኋለሁ።
ጣለው ወደዛ። እሺ ካልነም ብዙ ትቆጣለህ።
ጌታን በጣም ነው የተናደድኩት።
እኔም በጣም ነው የተናደድኩት። ለምን አይደለም ቤተሰቦች፣ እኔ እንደዚህ ይፈጠራል ብዬ አልነበረም። የእውነት እኔ ሀሳቤም ፍላጎቴም እሱን surprise ለማድረግ ነበረ። ብዙ እዛም ስለቆየሁኝ ቡታጅራ ስለቆየሁበት እሱን ለማስደሰት ነበረ። ይደሰታ ደስ ይለዋል ብዬ ነበረ ያሰብኩት። Actually እሱም ደስ ይለዋል። አሁን ይሄንን ነገር ሲያይ እኮ ደስ ነበረ የሚለው። ችግር የተፈጠረው ከዛ በኋላ ነው ታውቃላችሁ። እሷም ሳታስፈቅድ ነው የመጣችው። ይሄ ጥፋት ደግሞ የኔ ነው። በደንብ እሷን መጠየቅ ነበረብኝ። እንዴት ባዶ እጅሽን ትመጫለሽ ምናምን ብዬ እኔ በደንብ ማጣራት ነበረብኝ። ሳላጣራ በቃ ያው ማርክ ያስደስተዋል ብዬ ያሰብኩት ነገር ስለነበረ እኔም ደስ ነበር ያለኝ እሄዳለሁ ምናምን ስትለኝ ብዙም ላጨናንቃት አልፈለኩም ነበረ። ግን ይሄን ያክል ጓ ይላል ብዬ አላሰብኩም ነበር የእውነት። ቤቲ ቤቲ አቺ ቤቲ በቃ አረጋ በይ። አሁን እኮ ምንም ማድረግ የምንችለው ነገር የለም። እሱም ተቆጥቷል። አሁን አንድ ላይ አውቶቡስ ተራ ሄደን ወደ መናኸሪያ እንሄዳለን። እሺ መናኸሪያ ወደ ቡታጅራ እንመለሳለን። ምንም አማራጭ የለንም።
ቤኪ እኔ የተናገርኩትን አልሰማኝም ነው መሰለኝ። እኔ አልሄድም ያልኩት
እኮ አንቺ ደረቅ መሆን የለብሽም። እያየሽ አይደለም?
ይሄ እኮ የመድረክ ጉዳይ አይደለም። እኔ መሄድ ስለሌለብኝ ብቻ ነው የማልሄደው።
ምን ችግር አለ? ቤተሰብ ላይ የተፈጠረ ችግር አለ?
ምንም ችግር የለም ቤተሰብ ላይ።
እሺ ታዲያ እኔንም እኮ አስጨነቅሽኝ ቤቲ በማርያም።
ወይ ቤተሰብ ጋር እንደውላለን።
እሺ ማዘር ጋር ብንደውል እሷ ትፈቅድልሻለች?
የምትፈቅድልኝ አይመስለኝም። ማለት ያው ነግሬያት ስላልመጣሁኝ እሷም ትቆጣለች። ከዛ ፊትም እንደዛ ስላደረኩኝ ማለት ነው።
እኮ አሁን ጉዳዩን እኮ ያከበደው የባለፈው ችግር ነው ታውቂያለሽ። አሁን ማርክም እየመሰለው ያለው እንደ ባለፈው ሌላ ቦታ የምትሄጂ ነው። ማዘርም ደግሞ እንደዛ እንደሚመስላት አልጠራጠርም።
አይ ማለት ለእሷም ደውዬ አስረዳታለሁ፣ ግን እሱም እዚህ እስካለ ድረስ የትም ቦታ እንደማልሄድ ያውቃል። በደንብ አስረዳዋለሁ ለሱ።
ይፈራል እኮ ነው ቤቲ።
እሱን አውቃለሁኝ። የባለፈው case ሁሉም ሰው እንዳስቆጣ አውቃለሁኝ።
ጣጣ ነው። አንዱ ሲባል አንዱ፣ አንዱ ሲባል አንዱ፣ ቀዳዳ የበዛው ህይወት እናቱ አፈር ታስበላው ማርያም ሲያስጠላ። አንዱ ተስተካከለ ስለ አንዱ እኔ ማስበው ሌላ የሚሆነው ሌላ። ምን ጣጣ ነው። እሺ ምንድን ነው ማድረግ የምችለው?
ማዘርም አትፈቅድም እርግጠኛ ነኝ።
እሺ ልከተለው ማርክን?
አይ ማርክንማ አትከተለው። ተከትለው ምንም የምናመጣው ለውጥ ስለሌለ መጀመሪያ ማዘር ጋር እንደውልላት። ከዛ ከሷ ጋር በደንብ እናውራና
አንቺንም እኮ አጉላለሁ እዚህ የማይሆን ቦታ።
እኔ ፈልጌ ነው የመጣሁት። ማለት ያንተ ጥፋት የለም እዚች ጋር።
ማሰብ ነበረብኝ ታውቂያለሽ። እንደዚህ እንደሚፈጠር እኮ በቃ normally ጠርጥሬ ነበረ። ግን ይሄን ያክል እኮ እሱማ።
አንተ እኮ እኔን አምነህ ስለዚህ ጥፋቱ የኔ ነው እንጂ አንተ አይደለም።
ይሄን ያክል ይሆናል ብዬ አልገመትኩም እንጂ አስቤው ነበረ እኮ። አንቺንም ደግሞ በግልጽ መጠየቅ ነበረብኝ እንጂ። እሺ ቤቲ፣ አሁን ምንድን ነው ማድረግ ያለብን? በቃ ማዘር ጋር እንደውል ነው ቤቲ። ምናልባት ግን ማዘር ማትፈቅድ ከሆነ ማለት ነው ወደ ቤት ለመሄድ ተዘጋጀሽ። እኔ እምቢ እንድትይ ምናምን አልፈልግም። አብረን እንሄዳለን ተመልሰንሽ።
አይ መሄዱን አልሄድም።
እኔ አልሄድም ምናምን አትበይ ቤቲ፣ ከእኔ ጋር ራሱ ትጣያለሽ። ረፊ እንዳይባልም እንዴ ቤተሰብ ለምንድን ነው የምታስጨንቂው?
ይሄ የማስጨነቅ ጉዳይ አይደለም።
እና ታዲያ ቤተሰብ ምን ያክል ለኛ እንደሚጨነቅ ታውቂያለሽ አይደል?
እሱን አውቃለሁ እንደሚጨነቁ፣ ግን እኔ ደግሞ እሱን ፈልጌ ነው የመጣሁት።
እኮ እሱን ብትፈልጊ እሺ፣ እሱ እምቢ ካለስ፣ ቤተሰብ ካልፈቀደስ? እንዴ ምንድን ነው እንደ ህፃን ልጅ ማትሆኝ እንጂ ቤቲ፣ እንደ ትልቅ ሰው እናስብ። ረፊ ማዘር ጋር እንደውላለን። እምቢ ካለች ለመሄድ ተዘጋጅ። አይምሮሽን አሳምኝሽ። እንደዛ አይነት ነገር አልፈልግም። ከኔ ጋር ነው የምትጣይው።
እኔ እስኪ አልሄድም።
ቤቲ ረፊ።
እኔ እሱን ብዬ መጥቼ ተመልሼ አልሄድም።
ይኸውልሽ እስከ ዛሬ አይተሽው የማታውቂው ፊቴን ነው የማሳይሽ። ረፊ እንደዚህ አትበይ። እየጠራ ነው።
Hello።
Hello ቤትዬ።
ወይ ሰላም ነው?
ደህና ነሽ?
ደህና ነኝ እግዚአብሔር ይመስገን።
ደህና ነኝ እግዚአብሔር ይመስገን። የት ነው ያለሽ?
አዲስ አበባ ሄጄ ነው። አዲስ አበባ ሄጄ ነው።
ለምን ሄድሽ አዲስ አበባ?
ማርክን ፈልጌ ነው የሄድኩት።
ለምንድን ነው ማርክን የምትፈልጊው?
ብቻ በቃ ማለት ናፍቆኝ ነበረ እና ማየት ፈለግኩኝ።
ኧረ በስመ አብ። እሺ በአዲስ አበባ ሄጃለሁ አትይኝም ነበር እንዴ?
ማለት ያው በፊትም እንደዚህ ስላደረግኩኝ አትፈቅዱልኝም ብዬ ነው። አትፈቅዱልኝም ብዬ ነው።
እንዴት እኔ አልፈቅድልሽም? ይበላ ልሄድ ነው ብትይኝ አልፈቅድልሽም እንዴ?
አይ መጀመሪያም እንደዚህ ስላደረግኩኝ ብዬ እኮ ነው።
እንዴ ይደረጋል እንዴ? እሺ ከማርክ ተገናኝተሻል?
ከማርክ ጋር ተገናኝተን ነበር፣ ግን አስፈቅጄ አልመጣሁም ስለው ጥሎኝ ሄደ። በጣም ተቆጥቶኝ ጥሎኝ ሄደ።
እንዴት?
ማለት እሱም በጣም ነው የተቆጣኝ። መጀመሪያ ደስ ብሎት ነበር፣ ግን አለማስፈቀዴን ሲያውቅ ሄደ።
አይ አንቺ እንደዚህ ይደረጋል እንዴ?
በጣም ይቅርታ ማለት አጥፍቻለሁ፣ ግን
እንደዚህ ይደረጋል? ቆይ
አይደረግም።
እና ታዲያ ምን ማለት ነው? እንደዚህ አድርገሽ ትሄጃለሽ ቤትዬ?
ማለት በጣም ይቅርታ ግን ማለት ለማርክ እንድትነግሪልኝ ነበር ግን። Hello።
Hello።
ወይ አይሰማም?
ይሰማል። እሺ ለስጪው። እሺ ለማርክ አለ አጠገብሽ?
አይ ማርክ የለም። በጣም ተቆጥቶ ተናዶ ነው ጥሎኝ ሄደው።
የት ነው ያለሽው? እሺ
እኔማ አሁን አዲስ አበባ ነኝ፣ ከቤኪ ጋር ነኝ።
እሺ በቃ ለማርክ ልደውልለትና አግኛት ልበላ።
አዎ ደውይለትና እንዲያገኘኝ ንገሪው።
ነሽ አንቺ?
እ
የቱ ጋር ነሽ አንቺ?
እኔማ ከቤኪ ጋር አዲስ አበባ ነው ያለሁት።
በቃ እሺ ደውልለትና አግኛት እለዋለሁ።
እሺ።
ሁለተኛ ግን እንደዚህ አይነት እንዳታደርጊ እሺ።
እሺ ችግር የለውም አይለምደኝም። አመሰግናለሁ። እሺ እሺ እሺ።
እንደዚህ ነገር ማቅለል እያለ አንቺ እዚህ ጠፍቼ ምናምን ምናምን ነገር ታካብጃለሽ። እሷ ምንም አላለችም። አሁን
እሷ ምን ግን ፈርቼ ነበር ታውቃለህ።
ምን ያስፈራሻል? እዚህ አልሰረቅሽ ምን አላልሽ እ የሚፈራው እኮ የሰረቀ ሰው ጥፋት ያጠፋ ሰው ነው። አንቺ ምንም ሳታደርጊ እንዲህ የሚወድሽ ቤተሰብ እያለ እንዴት እንደዚህ ታደርጊያለሽ?
እንዳይደረግም ሌላ ጊዜ እንዳይለመድ።
እሺ።
ከዚህ በፊት የተፈጠረ ነገር ስላለ እንደዚህ አይነት ነገር ነው የሚያስቡት እነሱ። ያንን ደግሞ መፍቀድ የለብሽም። ቤተሰብ ከምንም በላይ ደግሞ ደስተኛ ነው እንጂ ሊሆን የሚገባው ባንቺ ጉዳይ ማዘን፣ መከፋት፣ መደንገጥ የለበትም።
ካይ ከአሁን በኋላ ሲጀመር ሳላስፈቅድም አልወጣም።
እንደዛ ነው ማድረግ ያለብሽ። ታውቂያለሽ አይደለም ሀገር ለቀን ስንወጣ እዛው በዛው እንዴት እንደሚጨናነቁ።
አይ ብዙም ነገር እንዳለ አውቃለሁ።
አንቺ ልጅ ደግሞ ሴት ነሽ። ሴት ልጅ በዚህ ጊዜ ምን ምን እንዳለ ታውቂያለሽ፣ ምን አይነት ሁኔታ ውስጥ እንዳለ። ያ ስለሆነ እነሱ የሚያስደነግጣቸው የሚያስፈራቸው ነገር እሱ ነው።
በዛ ሰዓት ደግሞ እኔ በስሜት ሆኜ የወሰንኩት ውሳኔ ነው።
ምንም እኮ እንትን እኔ እኮ ጠብቅሽ ነበር። አሁን ከዛሬም እኮ አሳልፈልሽ ነበር። አሁን እስክታስፈቅጂ ድረስ 3 ቀንም 4 ቀንም ጠብቅሽ ነበር።
ነበረ ግን ይሆናል አይደል? አንተ ስደውልልክ ዛሬ ነው የሚሄደው ስትለኝ እኔ ደግሞ አንተ ማንገላታትም አልፈለኩኝም። ለኔ ብለህ ሌላ ተጨማሪ ቀንም እንድትጨምር አልፈለኩም። ስለዚህ በምትሄድበት አጋጣሚ ካንተ ጋር አብሬ የምሄድ ነበር የፈለኩት።
አንቺ ብቻ ብዬ እኮ አልነበረም የምቆየው። እዚህ ብትመጪ የማርክ ደስታ አይደለ? ማርክ ደግሞ አሁን ላይ ያለበትን ሁኔታ ታውቂያለሽ። እኔ በዛ case ማርክ የሚያስደስተውን ነገር ብቻ ነው ማድረግ የምፈልገው። 2 ቀንም ቢሆን እጠብቅሻለሁ። ብቻ ግን አሁን ከእሱ ጋር ይነጋገሩና እስኪ እንጠብቀው። እንጠ ከንቱ የሆነ ልጅ። ደወለ። ማርኬ።
ቤክ።
Hello ማርኬ።
Hello ቤክ።
ወይ ወይ።
ሄድ ተነሳችሁ እንዴ? ከዛ በኋላ
አረ እዛው ነን። ወዴት ነው? አሁን ወደ አውቶቡስ ተራ ልንሄድ ነበር።
በቃ ተመለሽ ይበላል። ተመለሱ። የት ናቸው?
እዛው ነን። ትመጣለህ?
አዎ መጣ። ጠብቁ።
ና እሺ፣ በቃ እዛው ቦታ ቁጭ ብለናል። እሺ። ወደ አውቶቡስ ተራ ልንሄድ ነው ስለው እንትን አላለም፣ አልቀዘቀዘም።
አይ ደውላለታለች፣ ደውላ አስፈቀደ።
ማዘርንም እኮ አስደነገጥሻቸው።
ያ እናት አትጨክንም እኮ።
ከዚህ በኋላ እንደዚህ እንዳታረጊ። እሱ ይመጣል። አሁን እንደውም መጣ። ታዲያ የት ነው? የት ነው?
ወደ ቤት ሰዓት አትሄድም ነበር?
የት ነው ቤት ይዣት ነው? እንዴት ነው ያደረገ ቅድም?
አሁን ቤኪ መልሳ እኔ ልከራከር አይደለም።
ምንም ልትከራከሪ ምናምን እኮ አይደለም።
የማይደረግ ነገር ነው ያደረገችው። ጥፋቷን እራሷ ታውቋለች።
ምንም ቢሆን እኮ እንደ ታላቅ መምከር አለብን።
ስንት ልምከራ? ለምን ደግሞ ማዘር ጋር የደወላችሁት?
እና ታዲያ ምን እናድርግ? ምን አስበህ ነው?
እንሂድ እሺ። ማሰብ ምናምን አይደለም። አንዳንዴ እንትን ነው ለቤተሰብ እንደዚህ ሳትናገር የሆነ አደጋ ደርሶባት ቢሆንስ? እሺ እንደዚህ የሆነ ቦታ ጠፍታለች ሊባል እንዳለች ሊቆጠር የሆነ ነገር ደርሶብሽ ቢሆንስ?
የመጣሁት እኮ ከእሱ ጋር ነው።
እኮ አይደለም እሱ መምጣትሽ አለመምጣትሽ አይደለም ቤቲ፣ ከቤት ሳትናገሪ ወጥተሽ መንገድ ላይ የሆነ ነገር አጋጥሞሽ እንትን ብትይ አሁን እንደለመደችው ጠፋች ሊባል። እኔ እኮ መምጣትሽን አልጠላሁም። እንዳትመጪ ብያለሁ እኔ። አህያ አትይኝ እንደዚህ ምንድን ነው?
አገሽ ነው አገሽ ነው።
ኧረ በጌታ በእግዚአብሔር አንተ ልጅ በጥፊ አትምታኝ።
ስበል ታልቅስ።
አሁንማ ለቤት ነው ማለት ነው። ኧረ በእግዚአብሔር በቃ
አንተ ፊቴን አትምታኝ።
ድንጋዩን ጣለው። እሺ
እንዲህ ይኸውልህ አናት ሁለት ቦታ ልክፈልህ።
ድንጋዩን ጣለው።
አዎ አስቀምጠው እግዚአብሔር
ጣለው ድንጋዩን።
ሁለታችሁንም እዚህ ጨርሳችኋለሁ።
ጣለው ወደዛ።
ካልነም ብዙ ትቆጣለህ።
ጌታን በጣም ነው የተናደድኩት።
እሺ የምታረቅ
እኔም በጣም ነው የተናደድኩት። ለመናደድ
እሺ
እንዴት ነው?
ተረዛ
ቦታ የለም። ሴት
እሱን ማስቀየም ያለው አንተን ማስቀየም ያለው
እኔ እንደዚህ አይነት ሰው የለብኝም። ምን የረሳሁት እኮ ቆዩ።
እሺ እንዳመጣሽ
ነው።
ወይ
ተስወዳሽ
እኔ ላስደስትህ ባልኩኝ ጓጓ ትላለህ።
ማስደሰት እኮ እንደዚህ አይደለም።
Surprise ደስ ይላል ብዬ ነው ሲጀመር። እኔም አላወኩም። ይኸውልህ እኔም አላወኩም። አስፈቅጃለሁ ነው ያለች። እኔም እኮ አስፈቅጃለሁ ነው ያለች።
ጌታን እሱ ምን እኔ እዚህ ከመጣን በኋላ ለእሱ ራሱ
እንዳላስፈቀደች እኮ አላውቅም።
ግን ይሄ ልክ ነው። እሺ ቤት
ልክ አይደለም።
ቦርሳ ያዝ፣ እንሂድ እንሂድ። ምሳ በልታችኋል?
አለቅሳለሁ።
በቃ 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 በቃ።
ምሳ በልታችኋል ወይ?
ኪታባ ነው የምንበላው።
አልበላንም።
ምን የመጣ ነው?
ያ ቦርሳሽ ያዥ እንጂ ያቺ ቤት
በቃ እኔ ያለፈኩ ማለት ነው።
ባለቀ ሰዓት አናደዳችሁ።
በቃ ታረቀ። እንዴት ደስ እንዳለኝ እግዚአብሔር እንዴት ደስ
አኩርፌያለሁ። እንደውም እኔ ራሴ
እንዴት አናደሽኝ ነው እኮ እንጂ መምጣትሽ እኔ ደስ ብሎኛል።
ዛሬ እንደ ህፃን ልጅ ነው የምወርቀው።
እሺ ሁለት ህፃን እኔ ዳይፐራችሁ ማን ሊቀይር ነው?
አንተ
ዳይፐራችሁ ማን ሊቀይር ነው?
ቤተሰብ በጣም ስለተናደድኩኝ ነው።
ይቅርታ በላቸው።
ቅድም እንደዛ የሆንኩት በጣም ይቅርታ። ከ2 ከ3 ሰዓት በኋላ ነው አሁን ድጋሚ ወደዚህ የተመለስኩት። ማዘር ችግር የለውም በቃ ተረዳት ምናምን ስለናፈቀች ነው ምናምን ብላኝ፣ ግን የማይደረግ ነገር አድርገሻል። አሁን ሁለተኛ ትደግሚያትና እና ቤተሰብ
እንደውም ደግመዋለሁ።
እኔማ ሽማግሌ መሆኑን እኮ ረስቼው ነው። ሽማግሌ ቶሎ ያክፎርፋል። በዛ ላይ ደም ግፊት አለበት፣ ፍግም እንዳይል ራስን ስተህ ነው እስካሁን የወደቀው።
ማን ነው?
አንተ።
አይ እኔ ብዙም አልናደድም። ቤተሰብ ሁሉ ነገር ደህና
አይናደድም።
አሁን ልጅቷን በረሃብ እዚህ ጋር ቆማ ምሳ እንኳን ያለበላል።
ቤተሰቦች ፓንተ ስትሸከም ሲያምርብህ እንዳነከኝ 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 እንዳነከኝ
አንተ ራስህ እንዳነከኝ እንሂድ። ነይ ዝም በይ።
ቤኪ
ተይው ከነ ካሜራ
ይዞኝ የመጣ ሰው ትቻለህ ትቻለህ
ሂጂ ሂጂ።
ነይ ዝም በይ።
አልፈልግም አልፈልግም።
እሷ እንትን አይልም። ነይ ዝም በይ።
ሂጂ ሂዱ።
ነይ ተይ።
ምን ይመስላሉ? እኔ አሁን ቤተሰቦች እነዚህን ሁለት ህፃኖች እንዴት አድርጌ ነው ማሳድገው? እንዴት ነው የምንግባባው? እና ውድና የተከበራችሁ ቤተሰቦቻችን እንዴት ነበረ? እናመሰግናለን።